ቤተክርስቲያኑን ሁሉ ወንበር ወንበር።
ዝማሬያችን በኋላ እንዘምራለን። እንግዲህ ለአንድ ሰዓት ሳይቀር 1 ሰዓት በፊት ለአንድ ሰዓት እንዲጸልይ እንዲዘምር ሰዓት ተሰጥቶናል። ከአንድ ሰዓት በኋላ እነሱ ቅዳሴ ስለሚቀድሱ ሰዓታችን ይጠቀም። ይሰማችኋል? ስላደረጉልን ነገር ሁሉ እግዚአብሔር ይመስገን። አመስግኑ እግዚአብሔር። ከኋላ ያላችሁ የኛ ልጆች፣ ከኋላ ውጭ ያላችሁ ግቡ። ከኋላ ያላችሁ ማስገባት ችግር። ፕሮግራማችን መጀመሪያ እንጸልያለን። ስለ ቦታው እኔ ከሰዎች የተረዳሁትን ገለጻ አደርጋለሁ። ከዚያ ዝማሬያችን ዘምረን በመጨረሻ መግቢያ አድርሰን የምንወጣው ማለት ነው።
እኮ ችግር የለም።
ቦታ ያዙ እስኪ፣ ግራና ቀኝ እስኪ።
So we'll bring a translator who can help us translate our language. Father.
ጸሎት እናድርግና እነዚህ አቡነ ገለጻ ያደርጉልናል ስለ ቦታው። ይህ ታሪካዊ ስዕል በኋላችን ያለው የእመቤታችን የቅድስት ድንግል ማርያም ስዕል፣ ስለዚህ ገለጻ ያደርጉልናል። አሁን ጸሎት እንጸልይ። በያላችሁበት ተነሱና ፕሮግራማችን በጸሎት እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትወሐፀን በሕገ ሰይጣን በቅድመ ዛቲ ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ እናመሰግናለን። ጉልበት ለሚሰግዱ ለአቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የሥጋም የነፍስ ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እናመሰግናለን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ድንግል እናስተበቍዐኪ እምአርዌ ላዕለ ማኅፀነ ለብኪ መብታና እምኪ ወኢያቄም አቡኪ ማኅበረነ ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማመ አባግዒቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ተሣሃለኒ ለትውልደ ትውልድ። ለእለ ይፈርህዎ ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ በኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን። ወፈነዎሙ ራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ለአቡነ ለአብርሃም ለቅዱስ ኤፍሬም ለአባ ሕርያቆስ ለበላዔ ሰብእ ለአባ ጊዮርጊስ ለቅዱስ ያሬድ ለቅዱሳን ነቢያት ሐዋርያት ጻድቃን ሰማዕታት የተለመነች እመብርሃን ወላዲተ አምላክ ምልዕተ ውዳሴ ምልዕተ ክብር ለእኛም ትለመነን። የእያንዳንዳችን ልቡናችን ልቡናቸው ትፈጽምልን። በአማላጅነቷ ከልጇ ከወዳጇ ከፈጣሪያችን ከአምላካችን ከጌታችን ከኢየሱስ ክርስቶስ ተማልዳ ታማልደን። አቡነ ዘበሰማያት።
خير. كيفكم؟ أحكي بالعربي؟ رح تفهموا علي؟ طب استريحوا لو عايزين. وين اللي بتترجم؟ أول شيء احنا مبسوطين
ሁሉንም ወደ
እኛ በጣም ደስተኞች ነን መጣችሁ የእመቤታችንን በመጎብኘታችሁ።
شفت هاي الإيمان الكثير الحلو اللي عندكم.
እኛ በጣም ጥሩ እምነታችሁን አይተናል።
شيء يخلينا نفرح إن احنا كمسيحيين.
እኛ ክርስቲያኖች በጣም ደስተኞች ነን በእናንተ።
النهارده انتوا جايين في يوم كثير حلو عندنا كمان في الكنيسة. اليوم كثير حلو.
ዛሬ እኛም በቤተ ክርስቲያናችን በዓል አለ። በጣም ጥሩ ቀን ነው።
لأن احنا عندنا في الكنيسة النهارده بنختم شهر المريم، وكمان عندنا عيد الزيارة لما زارت العذراء اليصابات.
ዛሬ የመጨረሻው የእመቤታችን በዓል ነው። እንደገና ደግሞ እመቤታችን ኤልሳቤጥን የጎበኘችበት ቀን ነው።
احنا عندنا العيد الكبير للعذراء هيكون 21/6، كمان 3 أسابيع، اللي هو عيد كل المملكة زي المخلص تقريبا، هيك بيجي الحجاج من كل مكان، تقريبا بيكون في 5000 واحد موجودين يوم واحد، بس النهارده كمان عيد عندنا احنا.
በዓል ከ3 ሳምንት በኋላ ደግሞ በዓል አለን። ልክ እንደ መጥምቁ ዮሐንስ በዓል ማለት ነው እዚህ ቤተክርስቲያን ላይ።
فاهلا وسهلا بابونا، كمان شكرا على الزيارة.
አባታችን ደግሞ ሰላም እንላለን፣ ትልቅ ሰላም በጉብኝታቸው።
المزار هون كثير مهم بالنسبة للمسيحيين في الأردن.
ይሄ ቦታ ለክርስቲያኖች በጆርዳን በጣም በጣም ወሳኝ ቦታ ነው።
لأنه بحسب الكتاب المقدس في العهد القديم والعهد الجديد في الأنبياء مروا من هون في العهد القديم، والعهد الجديد المسيح اجى هون كمان.
በብሉይ ኪዳንና በአዲስ ኪዳን ይህን ቦታ ጎብኝተውታል። ትልቅ የታሪክ ቦታ ነው።
في العهد القديم مر من هون يعقوب، جيكوب، يعقوب.
በብሉይ ኪዳን ያዕቆብ እዚህ ቦታ ላይ ነበረ።
وكمان بحسب العهد القديم داوود الملك اجى على عنجرة فترة لما كان في الحرب.
በብሉይ ኪዳን ደግሞ በጦርነት ጊዜ ንጉሥ ዳዊት ወደዚህ ቦታ መጥቷል።
وفي العهد الجديد بحسب الأناجيل إنه المسيح بشر في العشر مدن، والمسيح مر على عنجرة هو والعذراء مريم وسكنوا هون فترة.
በብሉይ ኪዳን ደግሞ ጌታችን ከእመቤታችን ጋር ሆኖ እዚህ ቦታ ላይ መጥቷል።
وبيحكوا إنه هون المسيح حكى لليهود عن لما كانوا بيسألوه هل يحق للرجل أن يتزوج امرأة أخرى، الطلاق، وعقيدة إنه ما فيش طلاق في المسيحية.
ለጌታችን ይሁዶች ያቀረቡለት እዚህ ቦታ ላይ ጥያቄ አቅርበውለት ነበረ። አንድ ሰው ሰባት ጊዜ ማግባት ይችላል ወይ በሚል በሙሴ ሕግ ማለት ነው።
هون الكنيسة اتبنت تقريبا سنة 1920. 1920، 1920. الكنيسة بلشت 922، يعني حوالي 100 سنة.
100 ዓመት የቤተ ክርስቲያን ከተመሰረተ 100 ዓመት።
أهم شيء عندنا هون هو المزار اللي أنتم فيه هلا هون.
ዋናው ቦታችን ይሄኛው ቦታ ነው።
وعندنا هون صورة العذراء، شخص العذراء مريم سيدة الجبل، هاي كثير مهمة بالنسبة لنا.
ይሄ ቦታ ይሄ የእመቤታችን ስዕል ይሄ በጣም አስፈላጊ ቦታ ስዕል ነው።
من لما اجى صورة العذراء، شخص العذراء على هون، من لما اجى من إيطاليا والناس هون في عنجرة بيحكوا ان العذراء دائما بتعمل معجزات.
እቺ የእመቤታችን ከጣሊያን ከመጣች በኋላ በጣም ብዙ ታሪኮች አድርጋለች።
لحد سنة 2010، سنة 2010 يوم سبت يوم 10/5/2010 احنا عندنا هون مدرسة ومدرسة ورهبات، هم بيجوا دائما ينظفوا المزار، والسيستر والبنات شافوا التمثال بيكون طبيعي والعذراء بتنزل دموع دم من عيونها.
በ2010 በ2010 እዚህ ትምህርት ቤትም አለን እና ሲስተሮች መጥተው ይሄንን ቦታ በሚያጸዱበት ጊዜ እመቤታችን እንባ ስታወርድ አዩ አሉ።
ب 2010. طبعا احنا بسرعة عملنا ندبنا المطران والمستشفى عملوا تحليل الدم وهو دم بشري.
እኛ እዚህ ቤት ማነው ሆስፒታልም አለን። ለአባታችን ነግረን ሆስፒታል ሁሉንም ነገር አቋቋምን።
والكنيسة بتعترف بالمعجزه اللي تمت هون، الكنيسة في القدس، وهون بيحكوا انه أكيد العذراء رفعت الدم هون واكدوا على المعجزة، المعجزة حصلت.
በታየው ተአምር አረጋገጡ። ማለት እነሱ ያው በተአምር ነው የሚያረጋግጡት በጣሊያን ማለት ነው። እና በተአምሩ ተረጋገጠ ይሄ ቦታ።
وهون عنجرة واحد من خمس أماكن الحج المسيحي في الأردن، في عندنا خمس أماكن للحج المسيحي. عنجرة، ماريلياس المكان اللي اتولد فيه النبي ايليا قريب مننا هون، المغطس وين اتعمد المسيح، جبل نيبو، ومكاور وين اتقطعت رقبة القديس يوحنا المعمدان.
ከእነዚህ ከአምስቱ ቦታዎች ካየናቸው ማለት ነው ከመጥምቁ ዮሐንስ አንገቱን ከተሰዋበት ሄደን ካየናቸው ቦታዎች አንዱ እና ዋነኛው ይሄ ቦታ ነው።
المهم انه احنا كلنا بنحب العذراء، والعذراء دايما موجودة معانا، هي امنا.
እኛ ሁልጊዜ እኛ እመቤታችንን እንወዳታለን። ሁልጊዜ ከኛው ጋር ናት።
هي ام المسيح، وأكيد هي كمان امنا، وهي دايما بتدور على اولادها اللي هي بيصلوا لها بيلجوا لها دايما. فإحنا عندنا ام كمان اللي هي العذراء.
የጌታችን እናት ናት፣ ለእኛም እናት ናት፣ ለሚጸልዩላት ሁሉ እናት ናት። ለእኛም እመቤታችን ናት።
فانتوا النهارده بدعوكم مع ابونا تصلوا هون في المزار، وتصلوا لنا كمان، وتصلوا لكل المسيحيين اللي هم في العالم مرات بيكونوا عندهم مشاكل وهموم كل هاي الدنيا، محتاجين انه فعلا الصلاة تساعدهم.
እኛ አሁን የምንጠይቃችሁ እዚህ ባላችሁበት እንድትጸልዩልን፣ ዓለም ላይ ላሉ ክርስቲያኖች እንድትጸልዩ፣ ምክንያቱም እኛ በችግር ላይ ስላለን።
ومرة ثانية أهلا وسهلا بكم.
አሁንም አሁንም ደጋግመን እንኳን ደህና መጣችሁ እንላለን።
እናመሰግናለን። ቃለ ሕይወት ያሰማልን። ለቃላችን ቃለ ሕይወት ያሰማልን። ታሪኩን ሸረካችኋል አይደለም? አዎ። ይህ እንግዲህ በሚያገለግሉ ሰዎች እመቤታችን የተገለጠችበት በብሉይ ኪዳንም ሰምታችኋል። ከዚያ ሁሉ ከብሉይ ኪዳን ትልቁ ደግሞ ንጉሥ ዳዊት ልጅ የሰማችሁ ነው። ልጁ ዳዊት ባሳደደው ጊዜ እዚህ አካባቢ ዋሻ ነው፣ እዚያ ተቀምጦ ሳለ ልጁ እያሳደደው ሲመጣ አካባቢ ጫካ ነውና በጫካው በበቅሎ ሲሄድ ጫካው ሰውየው ጸጉራም ነበርና ልጁ አቤሴሎም በጫካው ውስጥ ሲሄድ የጫካው እንጨት በፀጉሩ ገባና በቅሎ አልፋ ሲሄድ ሰውየው በእንትን ላይ ተንጠልጥሎ ቀረ ይላል። እዚያ ላይ የዳዊት አርበኞች መጥተው ልጁን ገደሉት። አባት ነውና ልጄ ልጄ ብሎ አልቅሷል ይላል ታሪኩ። እና ንጉሥ ዳዊት የተሸሸገበት በአዲስ ኪዳን እንደሰማነው ጌታችን መድኃኒታችን ኢየሱስ ክርስቶስ በገሊላ በዮርዳኖስ ማዶ በአስሩ ከተሞች በሶርያ እየተዘዋወረ ሲያስተምር በዚህ ቦታ ያልፍ እንደነበር እንግዲህ እዚህ የነበሩ ሰዎች ታሪኩን እንደገና አስታውሰውናል ማለት ነው። ስለዚህ እንደነገሩን በዓላችን ነው። አሁን ከዚህ እኛም ደግሞ ከግንቦት 25 እስከ ግንቦት ከግንቦት 21 እስከ ግንቦት 25 ድረስ የእመቤታችን ቅድስት ድንግል ማርያም ነው። ባለነቱ ለተገለጠችበት በደብረ ምጥማቅ፣ ደብረ ምጥማቅ ተብሎ በተጠራ ቦታ፣ ደብረ ምጥማቅ ተብሎ በተጠራ ቦታ። ቆይ እናትዬ፣ አንቺ እንትን ታዞሪ ልጅ፣ ቆይ እናትዬ፣ እኛ አዘጋጅተናል በማህበሩ ስም፣ ሰማሽ? አዘጋጅተናል በማህበሩ ስም ለሁሉም። ቆይ ስሚ መጀመሪያ፣ እኛ በጉባኤው ስም አዘጋጅተናል ከቤተክርስቲያናችን ስጦታ ማለት ነው። ከቤተክርስቲያናችን ስጦታ ስላዘጋጀን ያን እንሰጣለን ለሁሉ ማለት ነው። ምክንያቱም ያለው የሌለው ሊኖር ስለሚችል በተጓዦቹ ስም ለዚህ ቤተክርስቲያን ስጦታ አዘጋጅተናል። ያን እንሰጣለን። ግባት አዘጋጅተናል ለሁሉም። የኛ ደግሞ ስጦታችን እዚያ ምሳ ስንበላ መባችንን አንድ ላይ እንሰጣለን ማለት ነው። እንሰበስባለን ለቤተክርስቲያናችን እና ነቢዩ በመዝሙሩ፣ ነቢዩ ዳዊት፣ ንጉሡ ዳዊት በመዝሙሩ መዝሙር 44 ቁጥር 12 ላይ የምድር አሕዛብ፣ የምድር ባለጸጎች አሕዛብ ሁሉ በፊትሽ ይማለላሉ ተብሎ በብሉይ ኪዳን የተነገረው ታሪክ የተፈጸመበት ወቅት ነው። ለመጀመሪያ በደብረ ምጥማቅ በስሟ በተሰራች ቤተ ክርስቲያን፣ ከዚያ ደግሞ ለሚማጸኗት ሁሉ ለቅዱሳኑ ቅድስት ሆይ ለምኝልን ብለው ለሚማጸኗት ሁሉ በየጊዜው በየወቅቱ በየዘመኑ እንደምትገለጥ የመጀመሪያው የተረጋገጠ በደብረ ምጥማቅ፣ ስሙ ራሱ ደብረ ምጥማቅ ተብሎ ሁልጊዜ ይዘከራል ማለት ነው። በዓሉ ከእመቤታችን ቅድስት ድንግል ማርያም ከ33 በዓላት አንድ ተብሎ ተቆጥሮ ይዘከራል ማለት ነው። እና አሁንም ለሚማጸናት ሁሉ እንደምትገለጥ ለነቢያት አስቀድሞ፣ ከዚያም ለሐዋርያት፣ ከዚያም ለሰማዕታት፣ እሞሙ የሰማዕታት እናታቸው፣ የነቢያት የመላእክት እህታቸው፣ የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የሰማዕታት ደግሞ እናታቸው። የሰማዕትነት እሳት ስለት ብቻ መቀበል አይደለም። ሀገርን ጥሎ መሰደድ ምንድን ነው ይላል? ሰማዕትነት ነው። ለሰማዕታት የሰማዕታት እናታቸው፣ የሐዋርያት ስብከታቸው፣ የጻድቃን ደግሞ ትምክህታቸው፣ የመነኮሳት ትምክህታቸው የተባለች እመቤታችን ቅድስት ድንግል ማርያም የተገለጠችበትን ድረስ ስናገር በዚህም እንደተተረከልን ለአማኞች በትሕትና ሲያገለግሉ ለነበሩ ልጆቿ ያለቀሰች በ2010 አይደለም፣ በፈረንጆች አቆጣጠር 2010 አይደለም፣ 2010 ከዚያ በኋላ ነው ሶሪያው ጦርነት፣ እዚህ በመካከለኛው ምስራቅ እኛ ኢትዮጵያውያን ደግሞ ሊቢያ ላይ የታረዱት ወገኖቻችን በዚሁ ዓመት ነው እያሉ ታሪክ ያወቁ ያገናዘቡ ሲነግሩ ነበር ማለት ነው። ስለዚህ እኛ አምነን ለምንማጽናት ሁሉ እመቤታችን ቅድስት ድንግል ማርያም በትሑት ሰብእና በየዋህ ልቡና በቅንነት ለሚማጽናት ለሚያገለግሏት ሁሉ ምን ትላቸዋለች ማለት ነው? ትገለጽላቸዋለች ማለት ነው። በዚህ ወቅት ተገልጻ አማኙም እምነት የሌለውም የምድር ባለጠጎች ሁሉ የተባሉ እነ እከሌ ብቻ ተባሉ። በተጠቀሰው ቦታ በደብረ ምጥማቅ በግብፅ ሀገር ሙስሊሙ ክርስቲያኑ በገሃድ ተገልጻ ያዩዋት ነበር። ከነቢያት ወገን፣ ከሐዋርያት ወገን፣ ከሰማዕታት ወገን፣ ከጻድቃን ወገን አሳይን ያሉትን ሁሉ ታሳያቻቸው ነበር ይላል። ይህ ማለት እንግዲህ በዘመናችንም እኛ አማኞች ነን ከተማጸና እመቤታችን እናታችን ቅድስት ድንግል ማርያም ምን ትልናለች ማለት ነው? ትገለጽልናለች ማለት ነው። ከእኛ የሚጠበቀው በትሑት ሰብእና በየዋህ ልቡና በቅንነት ሁሉ መማፀን ነው። ስንማፀን ይዋጋን የሚፈታተንን ኃይለ አጋንንትን በቃል ኪዳኗ በልጇ ስልጣን በአማላጅነቷ ከእኛ ላይ ታስወግድልናለች ማለት ነው። እና በዚያ ቦታ እንደተገለጸች እመቤታችን በእያንዳንዳችን ልቡና ተገልጻ የርኅራኄዋን ስራ፣ የትሕትናዋን ስራ፣ የፍቅሯን ስራ፣ የልጇን ቸርነት በእያንዳንዳችን ልቡና ታሳድርልን ዘንድ የእናታችን እመቤታችን ቅድስት ድንግል ማርያም አማላጅነት፣ የመድኃኔዓለም ክርስቶስ ቸርነት፣ የቅዱሳን ሁሉ አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። አሜን። አብሮ ያሰማን። አሁን ዘማሪዎች ተነሱ፣ ዘምርና ዘማሪያን ተነሱ። ሁላችን በህብረት ዘምረን መጨረሻ ላይ ጸሎተ ምህላ አድርሰን እንወጣለን ማለት ነው። እግዚአብሔር ይመስገን። ተነሱ፣ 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 ተነሱ። ያንሳል። ይሄ ነው ምስጋናው። ሰላም ሰላም በሉ። ሰላም ሰላም። ሰላም።
ይኩን ሰላም።
ስላቀረቡ ገንዘብ ያላቸው አድርጎ።
በደብረ ቁስቋም አመ ትመርር።
ሙሴ አንቺን አይቷል፣ ጫማውን አውልቆ በፊትሽ ተደፍቷል። ጫማውን አውልቆ
ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ሰላም አብ ወወልድ ወመንፈስ ቅዱስ ፈጣሪ እግዝእትነ ማርያም ድንግል ወላዲተ አምላክ ሞገስ መስቀሉ ሀብተ ረድኤቱ ለእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ በእግዚአብሔር ማእከሌ ወማእከለ ኩልክሙ በኩሉ በኩሉ ሰዓት። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ።
አውርድልን። በተለያየ ጽዋቶ መከራ ያሉትን ልጆችን ሁሉ ጭንቀታቸውን፣ ችግራቸውን፣ ራባቸውን፣ ጽማቸውን አስወግድልን። የሞቱት ወገኖቻችንን በአገር ቤት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችን አስፈታልን። በገለላኛ በአጋንንት እስራት ተይዘው የሚሰቃዩት ወገኖቻችንን በምሕረት ጅራፍ ጤናቸውን መልስላቸው። ልዑል አምላክ እግዚአብሔር ባንተ ቸርነት በእናት በርኅራኄ ሕሊና በድንግል ማርያም አማላጅነት በቅዱሳን ሁሉ አማላጅነት ለሁላችንም መጨረሻችን አሳምርልን። አቡነ ዘበሰማያት። እኛንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን። እግዚኦ መሐረነ ክርስቶስ ብለን እንጸልይ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት፣ ሳናውቅ በስህተት፣ በነቢብ በግብር በዓይን የሠራነውን ኃጢአት ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ማእሰረ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እግዚአብሔር ይመስገን። እግዚአብሔር ይመስገን። በመቀጠል ማሳስባችሁ እኛ ከኛ በጉባኤው ስም ካለን ሳንቲም ሰጥተን ከዛ ደግሞ እናንተ መላችሁ ለእነሱ እንድታደርጉ ነበር ያሰብነው። በኮሚቴ የተነጋገርነው። እነሱ ወደ ምጽዋት ስላመጡ ወደ ምጽዋት አዙሩት፣ ፋሲካ እሱን አዙሩት፣ ከፍ አድርግላቸውና አዙሩት። እዚያ ላይ ያቀናችሁን ያለቻችሁን በረከት ነው፣ የእመቤታችን ቤት ነውና ቤተክርስቲያን አንዲት ናት። የምትችሉትን አድርጉ። ቀስ ብለን አሁን አንድ ሁለት ደቂቃ ፎቶ ሰጣቸዋል። ሰብሰብ።